መጻሕፍት ገጾች። አሮጊቷ። ደራሲ አሌክሳንደር ፑሽኪን፣ ተርጓሚ መስፍን አለማየሁ፣ ተራኪ ናትናኤል። አሮጊቷ። አድማጮቻችን subscribe፣ share፣ like ማድረጉን አይርሱ፣ ምክንያቱም ይጠቅመናልና። እናመሰግናለን። ተራው ሲደርስ ጠጋ ብሎ በሳጥኑ አጠገብ ተንበረከከና የአሮጊቷን የገረጣ ገጽ ይመለከት ጀመር። ወዲያው ፊቱ ተለዋወጠና መብረቅ የመታው ያህል ክው አለ። ያጋጠመው ሁኔታ ልዩና እንግዳ ነበር። ኸርማን ተንበርክኮ አስክሬኑን ሲመለከት ሟቿ አሮጊት በማሾፍ መልክ አይኗን ከፈት አርጋ ጠቀሰችው። በድንጋጤ የደነበረው ኸርማን ከተንበረከከበት ተነስቶ ሊሄድ ሲል አንዱ ደረጃ አደናቀፈውና ወለሉ ላይ ተዘረረ። ዙሪያውን የነበሩት ሰዎች አፋፍሰው አነሱት። በዚያው ቅጽበት ሊዛቬታ ኢቫኖቭናም ሊኗን ስታ በመውደቅ ሐዘንተኞች የወሳንሳ ይዘው ከቤተ ክርስቲያኑ አወጧት። በዚያን ቀን ኸርማን እንደቀፈፈውና እንደተረበሸው አለ። የወትሮ ረጋ ያለው መንፈሱና ስሜቱ ሊመለስለት አልቻለም። ሰላም ሸሸው። ላይን ያዝ ሲያደርግ ከአንዲት ሰዋራ ሆቴል ገብቶ ራቱን ከቀማመሰ በኋላ አእምሮውን ለማሳረፍ ሲል ቪኖ ሲቀመቅም አመሸ። ወደ ቤቱ ሲመለስ ጥንብዝ ብሎ ሰክሮ ነበርና እንዴት እንደገባም አልታወቀው። ብቻ ከነ ልብሱ በአልጋው ሙሉ ተዘረረ። ደረቅ ሌሊት ላይ ከእንቅልፉ ባኖ ነቃ። የጨረቋ ብርሃን ወደ መኝታ ክፍሏ በመግባቱ በውስጡ የሚገኘው ነገር ሁሉ ድብዝዝ ብሎ ይታያል። አንድ ሰው በመስኮቱ በኩል ለቅጽበት ተመለከተውና እልም ብሎ ጠፋ። ኸርማን ነገር የማላለው ወዲያው ወደ ቤቱ የሚያስገባው ዋና በር ሲከፈት ሰማው። አሽከሩ እንደ ልማዱ ሲሰክር ካመሸበት መመለሱ መስሎት ነበር። በኋላ ወደ ቤት ውስጥ የገባውን ሰው አረማመድ ሲያዳምጥ ግን የሚያውቀውና የለመደው የአሽከሩ እርምጃ ለመሆኑን አረጋገጠ። የቀላል የነጠላ ጫማ ድምፅ ወደ ጆሮ እየቀረበ መጣ። የመኝታ ክፍሉ በር ተከፈተና ነጭ ልብስ ያጠለቀች ሴት ገባች። ሴትየዋ ወደ አልጋው ስትቀርብ ማን እንደሆነች ኸርማን ወዲያው አወቀ። ሟቹ አሮጊት ነበረች። ኸርማን ክው ብሎ ቀረ። አንተ ዘንድ የመጣሁት ያለ ፍላጎቴ ነው አለች አሮጊቷ ፈጠን ባለ አነጋገር። ፍላጎትህን እንዳሟላ ለጥያቄ መልስ እንድሰጥ በመታዘዜ ብቻ ለመምጣት ተገደድኩ። ለማወቅ የምትፈልጋቸው ሶስቱን ምትሃታዊ ካርታዎች 3፣ 7፣ የክ ናቸው። በእነዚህ ሶስት ካርታዎች በተከታታይ ከተጫወትክ ያለአንዳች ጥርጣሬ አሸናፊ ትሆናለህ። ግን አንድ ሕግ ማክበር አለብህ። በ24 ሰዓት ውስጥ የምትጫወተው በአንዱ ካርታ ብቻ ነው፣ ያውም አንድ ጊዜ ብቻ ነው። በዚህ አይነት በሶስት ተከታታይ ቀናት በሶስቱ ካርታዎች በየተራ ከተጫወትክ በኋላ እስከ ሕይወት ፍጻሜ ድረስ ካርታ ጨዋታ የሚባል ነገር በዞረበት መዞር አይኖርብህም። የአሮጊቷ መንፈስ ይህንን ተናግሮ በመጣበት ተመለሰ። የውጩ በር ሲዘጋ የሰማው ኸርማን ወደ መስኮቱ ዞር ሲል ያው የአሮጊቷ መንፈስ ውል ብሎ ሲያልፍ ታየው። ዞረበት፣ ተማታበት። በመጨረሻ እንደምንም ተግተርትሮ ከአልጋው ተነሳና ወደ እንግዳ መቀበያ ክፍሉ ሄደ። በሩ ዝግ ነው። በስካር እንቅልፍ ድብን ብሎ ከሚያኮራፈው አሽከሩና ከራሱ በቀር አንድም ሰው በቤቱ ውስጥ የለም። ወደ አልጋው ተመለሰና ሻማውን አብርቶ ስላየውና ስለሰማው በማስታወሻ ደብተሩ ላይ መጻፍ ጀመረ። በቁሳዊ ዓለም ውስጥ ሁለት የተለያዩ አካላት አንድን ነገር በአንድ ጊዜ ለመያዝ እንደሚያስችሉ ሁሉ ሁለት የተለያዩ ሐሳቦችም በአንድ ጊዜ በአእምሮአችን ውስጥ ተመሳሳይ ስፍራን ለመያዝ አይችሉም። በመሆኑም የወጣቱን መኮንን አእምሮ ሲያስጨንቁት የነበሩት የሟቹ አሮጊት ጉዳይና ሌሎች ሐሳቦች የተያያዙትን ስፍራ ለአዲስ ሐሳብ ለቀቁ። 3፣ 7፣ የክ። እነዚህ ቁጥሮች በኸርማን አእምሮ ነገሱ። ጠዋት፣ ቀን፣ ማታ በቁሙ የሚታዩት እነዚህ ቁጥሮቹ ብቻ ናቸው። ሌሊት ተኝቶ በህልሙ በቅዠቱ የሚፈራረቁበት 3፣ 7፣ የክ ብቻ ናቸው። አንዴ እንደ አበባ አይኑ ስር ይፈነዳሉ። አንዴ በህብረ ቀለም አሸብርቀው በወርቀ ዘቦ አጊጠው ሲንቦገቦጉ ይታዩታል። የዚህና የሌላው ሁለት ቅዠት ማሰሪያና ማጠናከሪያ ግን አንድና ዋና ምኞቱ ነበር። በእነዚህ ቁጥሮች አማካኝነት የብዙ ገንዘብ ባለቤት መሆን፣ በሶስቱ ቁጥሮች ቁማር ተጫውቶ ማሸነፍ፣ ከዛ መክበር። በዚያን ዘመን በሞስኮ ከተማ የሚገኙ ከፍተኛ ቁማርተኞች እየተሰበሰቡ የሚጫወቱበት አንድ ዝነኛ የቁማር ቤት ባለንብረት የሆነው ቼካሊንስኪ ዕድሜውን በመላ የካርታ ቁማር ሲጫወትና ሲያጫውት መኖሩ ይነገርለታል። ዝናው በድፍኑ ሩሲያ ወጣቶችና ቁማርተኞች ዘንድ የታወቀ ነው። የአሮጊቷ መንፈስ ኸርማንን ከጎበኘ በኋላ ጥቂት ቀናት ቆይቶ ዝነኛው ቼካሊንስኪ ወደ ፒተርስበርግ ይመጣል። የከተማው ወጣት መዋያና ማደሪያ የቼካሊንስኪ ቤት ሆነ። በረቺዎችና በተረጂዎች መካከል የሚዘዋወረው ገንዘብ መጠን ከዕለት ወደ ዕለት እየጨመረ ሄደ።
በእንግዳ ተቀባይነቱ፣ በሰፊ የቁማር ልምዱ፣ በደግነቱ፣ በጥልቅ የቁማር ጥበብ፣ በጠባየ ሸጋነቱ የታወቀው ቼካሊንስኪ ፒተርስበርግን ከመልቀቁ በፊት እንዳያመልጠው በማለት የከተማው ቁማርተኛ ውሎና አዳር በቻኬሊንስኪ ቤት ሆነ። ቼካሊንስኪ ፒተርስበርግ ከገባ በኋላ ጥቂት ቀናት እንዳለፉት የካርታ ጨዋታ ሱሰኛ የሆነው ናሩሞቭ ጓደኛውን ኸርማንን ጋብዞ ወደ ዝነኛው ቁማርተኛ ቤት ወሰደው። ሁለቱ መኮንኖች ወደ ቁማሩ ቤት ሲደርሱ እያንዳንዱ ክፍል ጢም ብሎ ሞልቷል። ታላላቅ የመንግስት ሹማምንት ካርታዎቻቸውን አይኖቻቸው ስር ዘርግተው ይጫወታሉ። ወጣቶቹ በየሶፋው ተንጋለው ያጨሳሉ፣ ይጠጣሉ። በትልቁ የቁማር አዳራሽ ደግሞ 20 የሚሆኑ ሰዎች በከበቡት የግብር ጠረጴዛ ላይ ዋናው ቁማር ይቀልጣል። በአንድ ወገን ካርታ ይቦወዛል፣ በየሰው ፊት ይጣላል። የገንዘብ ዘር በሌላው ወገን ተከምሯል። ቼካሊንስኪ የዝነኛው ቡድን መሪ አጫዋች ነበር። ዕድሜው ወደ 60 የተጠጋ ግራጫ ጠጉር ያለው የሚከበር አይነት ሰው ነው። ፍም በሚመስለው ፊቱ ላይ ቀልደኛና ተጫዋች የሆነው ባህሪው ጎልቶ ይነበባል። ዘወትር ብርሃን ከማይለየው አንጸባራቂ አይኖቹ ዝቅ ብሎ የማያቋርጥ ፈገግታ በከንፈሮቹ ዙሪያ ይታያል። ናሩሞቭ ኸርማንን ከቼካሊንስኪ ጋር አስተዋወቀው። ዝነኛው ቁማርተኛ ሞቅ ባለ መንፈስ የኸርማንን እጅ ጨብጦ በቤት ውስጥ እንዳሻው ከመሆንና ከመዝናናት እንዳይቆጠብ ካበረታታው በኋላ የካርታ ጨዋታውን ወደ መምራቱ ተመለሰ። የተጀመረው ጨዋታ ሲያበቃ ካርታዎቹ ተበወዙና ሌላ አዲስ ዙር ተጀመረ።
እኔም ካርታ እንድስብ ቢፈቀድልኝ
አለ የመጀመሪያውን ጨዋታ ሲመለከት የቆየው ኸርማን በአንድ ወፍራም ቁማርተኛ አዛውንት አናት ላይ እጁን ዘርግቶ። አጫዋቾቹ እጅ በመንሳት በአዎንታዊ መልስ ሰጡት። ለብዙ ጊዜ የጠበቀው ዕለት መድረሱን የተረዳው ኸርማን አንድ ካርታ ለብቻ አይቶ ሳበና የሚመድበውን ገንዘብ መጠን በመጻፊያው ሰሌዳ ላይ በጠመኔ ጫር ጫር አደረገ።
ይቅርታ ጌታዬ፣ የጻፍከው ቁጥሮች በደንብ ስላልታዩልኝ የመደቡት ምን ያህል እንደሆነ ቢገልጡልኝ
አለ አጫዋቹ በትህትና።
47,000 ሩብልስ
አለ ኸርማን በቀዝቃዛ ሁኔታ። በአዳራሹ ውስጥ የነበሩ አይኖች በሙሉ ወደ እርሱ አፈጠጡ።
ይህ ሰው አብዷል መሰለኝ
አለ ጓደኛው ናሩሞቭ በሐሳብ።
ይቅርታ ጌታዬ፣ የመደቡት ገንዘብ በጣም የበዛ ይመስለኛል። በዚህ አካባቢ በአንድ ጨዋታ ይህን ያህል ገንዘብ ተመድቦ አያውቅም
አለ ቼካሊንስኪ ያን ዘላለማዊ የሚመስል ፈገግታ እያሳየ።
እና ቢበዛስ? ዋናው ቁም ነገር በዚህ መደብ ለመጫወት ትፈልጋላችሁ አትፈልጉም የሚለው ጥያቄ ነው።
ኸርማን ጥቂት በስጨት ብሎ መለሰ።
ነገሩስ ማለፊያ ነው
አለ ቼካሊንስኪ ቀበል አድርጎ።
ይሁን እንጂ በዚህ መደብ መጫወት ካስፈለገ ለመተማመን እንዲረዳንና የኋላ ጭቅጭቅን ለማስወገድ እንዲመች የመደቡን መጠን በጽሑፍ ከመግለጽ ይልቅ ጥሬ ገንዘብ ጠረጴዛው ላይ ማድረጉ የሚሻል ይመስለኛል።
ኸርማን የባንክ ቼክ አወጣና ለቼካሊንስኪ ሰጠው። ቼኩን አገላብጦ ከመረመረ በኋላ ኸርማን በሳበው ካርታ ላይ አስቀመጠው። ተስማሙ። የመጀመሪያው ካርታ በስተቀኝ በኩል ሲጣል 9 ሆነ። ሁለተኛው ካርታ በስተግራ በኩል ሲጣል 3 ቁጥር ወጣ።
ሶስት አልባብ ወጥቷል። ቁጥሩ የኔ ነው።
ኸርማን የሳበውን ካርታ ሲገለብጠው 3 መሆኑ ተረጋገጠ። አዳራሹን የሞላው ሰው አንዴ ተተራመሰ። ሁሉም ያልጎመጉም ጀመረ። በድንጋጤ የተመታው ቼካሊንስኪ ለአንዲት ሰኮንድ ያህል ፊቱ የሞት ያህል ተከፋና እንደገና የተለመደ ፈገግታውን ለበሰ። ያለአንዳች ጭቅጭቅ 47,000 ሩብልስ ለኸርማን ቆጥሮ አስረከበው። ኸርማን አንዲት ብርጭቆ የሎሚ ጭማቂ ጠጣና በፍጥነት ከአዳራሹ ወጣ። በሁኔታው የተደነቀው ጓደኛው ናሩሞቭም በቆመበት ፈዞ ቀረ። በተከታዩ ዕለት ምሽት ኸርማን ወደ ቁማር ቤት አመራ። ጨዋታው ደርቶ ቼካሊንስኪ ያስተናግዳል፣ ያጫውታል፣ ይበላል፣ ያስበላል። ኸርማን ወደ መጫወቻው ጠረጴዛ ተጠግቶ ሲቆም ጠረጴዛውን የከበበው ተጫዋች በሙሉ መንገድና ቦታ ለቀቀለት። አስተናጋጁ ቼካሊንስኪ ሞቅ ባለ ስሜት ተቀበለው። የተጀመረው ጨዋታ አብቅቶ አዲስ ጨዋታ ሲጀምር ኸርማን የሚፈልገውን አንድ ካርታ ሳበና 94,000 ሩብልስ በጥሬ ገንዘብ መደበ። ግማሹ የቀድሞ ንብረቱ፣ ግማሹ ደግሞ ባለፈው ምሽት ያሸነፈው ተዳምሮ መሆኑ ነው። ቼካሊንስኪ ካርታውን በወዘውና አንድ በስተቀኝ ለራሱ ጣለ። ሼባ ወጣ። አንድ ካርታ በስተግራ ለኸርማን ሲመታ 7 ቁጥር ሲሆን ኸርማን የሳበውን ካርታ ለሁሉም አሳየ። 7 ነው። አሁንም አሸነፈ። በአዳራሹ ውስጥ ያልደነገጠ፣ ያልተገረመ ወይም ሁኔታውን ለራሱ ያልተመኘ አልነበረም። ቼካሊንስኪ በሕይወቱ ሙሉ በተለይም በቁማር ጨዋታ ላይ ከተሰማራበት ጊዜ አንስቶ ታይቶ በማይታወቅ ሁኔታ ተረበሸ። ነገር ግን ምንም የሚያደርገው ነገር ስላልነበረ 94,000 ሩብልሱን ቆጥሮ አንዳችም የመደነቅ ምልክት ለማይታይበት ለኸርማን አስረከበው። ወጣቱ መኮንን በ180,000 ሩብል ኪሱን አሳብጦ ወጣ። በሚቀጥለው ምሽት ኸርማን እንደ ሁለቱ ቀን ልማዱ ሰዓቱን ጠብቆ በሕይወት ውስጥ የመጨረሻዋንና ወሳኝ ለሆነው ጨዋታ በቁማሩ ቤት ተገኘ። ምድረ ቁማርተኛ ይህን ጉደኛ የተባለ ሰው አቆብቁቦ ይጠባበቀዋል። ባለፉት ሁለት ምሽቶች የተፈጸመውን ልዩ የሆነ የቁማር ታሪክ ሰምተው ነገር ግን የአይን ምስክር ለመሆን ባለመብቃታቸው የተቆጩ ሌሎች ሰዎች ተጨምረዋል። ታላላቅ የመንግስት ሹማምንት የተለመደውን ረጋ ያለ ጨዋታቸውን ትተው በሰፊው የተወራለትን የኸርማንን ያልተለመደ አይነት ጨዋታ ለመመልከት በጠረጴዛው አካባቢ ቆመዋል። በየጥጋቱ ተበታትነው የነበሩት ወጣት መኮንኖችም አመቺ ቦታ ይዘዋል። በቁማሩ ቤት ውስጥ አገልግሎት የሚሰጡ ወንድ አሳላፊዎች በሙሉ ስራቸውን እየጣሉ ተመልካች ሆነዋል። ኸርማን ወደ ትልቁ ጠረጴዛ እንደደረሰ ለመጫወት ዝግጁ መሆኑን ገለጸ። ፊቱ ያለ ወትሮ ቢገረጣም እንኳን የሞት ሞቱን ፈገግታ ለማሳየት የሚሞክረው ቼካሊንስኪ አዲስ ፓኮ ከፍቶ ያወጣቸውን ካርታዎች በጥንቃቄ በጥበብ በወዛቸው። ኸርማን ካርታዎቹን ቆረጠና የሚጫወትበትን አንድ ካርታ ከሳበ በኋላ በቁጥሩ በኩል ጠረጴዛው ላይ ደፋው። በላዩ ላይ 188,000 ሩብልስ ጫነበት። የምሽቱ መደብ መሆኑ ነው። ኸርማን በዓለም ላይ ያለውን ጠቅላላ ንብረቱን መደበ። ቼካሊንስኪም ተመጣጣኝ ገንዘብ ሲመድብ የምሽቱ ጨዋታ የሚካሄደው በ376,000 ሩብልስ ላይ ሆነ። በዚያን ጊዜ ሁለቱን ሰዎች ለሚያዩአቸው ሁሉ ለመቆመር ሳይሆን ለተኩስ ለመፋለም የተፋጠጡ መሰሉ። በቤቱ ውስጥ የመቃብር አይነት ጸጥታ ነገሰ። ቼካሊንስኪ በሚንቀጠቀጥ እጁ ጨዋታውን ጀመረ። የመጀመሪያውን ካርታ በስተቀኝ በኩል ሲጥል ንግሥት ባለጦር ብቅ አለች። ሁለተኛው ካርታ በስተግራ ሲመታ የክ ወጣ።
አልባብ ወጥቶልኛል፣ የክ ይባላል
አለ ኸርማን የሳበውን ካርታ ከጠረጴዛው ላይ አንስቶ ለሕዝቡ እያሳየ።
ኦ፣ ንግሥትን ገድያታለሁ
አለው ቼካሊንስኪ ረጋ ባለ አኳኋን። ኸርማን እጢው ዱብ አለ። ፊቱን የሞላው ደም ከቅጽበት ቁልቁል ወርዶ ገጹ ነጭ ሆነበት። ቀስ ብሎ አንዴ ጠረጴዛው ላይ ያሉትን ካርታዎች፣ አንዴ ደግሞ በእጁ የያዘውን ካርታ በየተራ ተመለከታቸው። አይኖቹን ለማመን አልቻለም። በጨዋታው መጀመሪያ ላይ የሳበው ካርታ የክ መስሎት ነበር። አሁን እንደሚያየው ግን የእርሱ ካርታ ንግሥት ባለ ጦር ናት። ንግሥት ደግሞ ለቼካሊንስኪ ገብታለታለች። በዓለም ላይ ያለው ንብረቱ እንዳለ የቼካሊንስኪ ሆኗል። በሁለቱ ቀናት ዕድሜ ክፉኛ በልጽጎ በአጭር ቅጽበት የደኸየው ኸርማን እንዲህ ያለ ጥፋት፣ ይህን መሳይ ስህተት እንዴት ሊፈጽም እንደቻለ አልገባህ አለው። ተማታበት። ናላው ዞሮ አእምሮ ተበጥብጦ በሁኔታው ግራ ተጋብቶ ድንዝዝ ብሎ የተረታበትን የሴት ምስል ያለበትን ካርታ ትክ ብሎ ሲያስተውል ድንገት ካርታው ላይ ያለችዋ ሴት እየሳቀች ስታሾፍበትና በአንድ አይኗ ስትጠቅሰው ያየ መሰለው። ከዚህ ቀደም በአይኗ ጠቅሳ ያሾፈችበት አሮጊት መልክ ትዝ አለው። በቤተ መቅደስ ውስጥ ተጋድሞ የነበረው የአሮጊቷ አስክሬን ለመሰናበት በተጠጋ ጊዜ ያጋጠመው ሁኔታ ድቅን አለበት። በካርታው ላይ ያለው ምስልና ያ ትዝ ያለው መልክ ደግሞ ፍጹም አንድ ሆነው ታዩት።
አሮጊቷ፣ አሮጊቷ
በማለት በጭንቀትና በፍርሃት በተዋጠ ድምፅ ሳያውቀው ጮኸ። ቼካሊንስኪ ያሸነፈውን 376,000 ሩብልስ ሰበሰበ። ኸርማን ያለ አንዳች እንቅስቃሴ እንደ ዕቃ ተገትሮ ለረዥም ጊዜ ቆየ። በመጨረሻም ከቤቱ ለመውጣት የቁም በድኑ እርምጃ ሲጀምር በምሽቱ በታየው ጨዋታ ተደንቀው ጉድ ጉድ የሚሉት ተመልካቾች መንገዱን በፍጥነት ለቀቁለት። ወዲያው ካርታዎቹ ለሌላ ዙር ጨዋታ ተበወዙ። ቁማሩ እንደገና በሰፊው ቀጠለ። ወጣቱ ኸርማን በዚሁ ጠንቅ በማበዱ ከጥቂት ቀናት በኋላ አብኮቭ ወደሚባለው ሆስፒታል ገባ። ውቢቱ ሊዛም አንድ ወጣት አግብታ የሞቀ ትዳር መሰረተች። የአሮጊቷ የልጅ ልጅ ቶምስኪ እድገት ታይቶለት የሻምበልነት ማዕረግ ተሰጠው። ኸርማን ግን በሽታው እየባሰበት በመሄዱ በየዕለቱ በሆስፒታሉ ግቢ ውስጥ እየተዘዋወረ ከጠዋት እስከ ማታ ሲለፈልፍ ይውል ጀመር። እጅግ አስደናቂ በሆነ ፍጥነት እየደጋገመ
3 7 የክ 3 7 ንግሥት
እያለ ሲያልጎመጉም ይውላል። ሰው ሲያናግረውም ሆነ ሲጠይቀው የሚመልሰው መልስ
3 7 የክ 3 7 ንግሥት
የሚለው ብቻ ነው። እንግዲህ።
ክቡራትና ክቡራን አድማጮቻችን፣ ውድ ኢትዮጵያውያን፣ የዛሬው አሮጊቷ የተሰኘው የአሌክሳንደር ፑሽኪን አጭር ልቦለድ በዚህ ተጠናቋል። አብሬያችሁ የቆየሁት ናትናኤል ነበርኩ። በነገራችን ላይ ይህ አሮጊቷ የተሰኘው በአሌክሳንደር ፑሽኪን የተጻፈበት ዓመተ ምህረት በ1833 እንደ አውሮፓውያን አቆጣጠር ነው። በጣም ረዥም ዘመን ያስቆጠረ ምርጥ አጭር ልቦለድ ነው። እንደተዝናናችሁበት ተስፋ አደርጋለሁ። በቀጣይ እንዲሁ ውብ በሆኑ መጽሐፍቶች እንገናኛለን። Subscribe፣ like፣ comment ማድረግዎን አይርሱ። እናመሰግናለን።